አዎ፣ በደግም በክፉም ቀን ሀገር ልጆች አሏት፣ የሚቆሙላት፣ የሚሟገቱላት፣ መልካሙን ነገር ለማሳየት ለዓለም የሚጠሩ። ከነዚህ ልጆቿ መካከል አንዱን ዛሬ እዚህ እንጋብዘውና አንዳንድ ጨዋታዎችን እናደርጋለን። ይህንን በእንግዳ ሰዓታችን የምትመለከቱት ነው።
ስለዚህ አሁን በሳምንት ውስጥ የነበሩትን ጉዳዮች እንመለከታለን። በዚሁ አጋጣሚ ግን የህዳሴው ግድባችን ሶስተኛው ዙር የውሃ ሙሌት ተደርጓል። 2012 የመጀመሪያው፣ 2013 ሁለተኛው፣ 2014 ሶስተኛው ላይ ደርሷል። ሁለተኛው ተርባይንም ኃይል ማመንጨት ጀምረዋል። በዚሁ አጋጣሚ እንኳን ደስ አላችሁ፣ ድካማችሁ ፍሬ እያፈራ ስለሆነ እንላችኋለን። ሳምራዊት ተዘጋጅታ እየጠበቀችን ነው። እሷ እናገኝና ደግሞ ጉዳዮቹ እንመልከት።
እንዴት ያለ ሳምንት አሳለፋችሁ? ኑሮው፣ ስራው፣ ቤተሰብ ሁሉ እንዴት ነው እንላችሁና ሀሰን እንዳለው ወደ ሳምራዊት እንወስዳችኋለን። በሳምንቱ የነበሩ አንዳንድ ጉዳዮችን ትነግረናለች። ስለዚህ ከኛ ጋር ሁኑ። ፋና ቀለማት የእረፍታችሁ ማረፊያ ነው። እናመሰግናችኋለን። ሳምራዊት መቀጠል ይቻላል።
አመሰግናለሁ። ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንቱ ላይ የነበሩ ዋና ዋና የኪነ ጥበብ ጉዳዮችን ለእናንተ አደርሳለሁኝ። አብራችሁ እንድትቆዩ ደግሞ በአክብሮት ጋብዛለሁኝ። ቀዳሚ የማደርገው በርካታ የሀገራችን ዩኒቨርሲቲዎች ተማሪዎቻቸውን በተለያዩ የትምህርት መስኮች አስተምረው እያስመረቁ ነው የሚገኙት። ከዚህ ውስጥ ደግሞ የአለ ስነ ጥበብና ዲዛይን ትምህርት ቤት በአዲስ አበባ ዩኒቨርሲቲ ስር ከሚተዳደሩ ትምህርት ቤቶች መካከል ነው። ከሰሞኑ ተመራቂ ተማሪዎቹ የሰሯቸውን ስራዎች በትምህርት ቤቱ ግቢ ውስጥ በሚገኝ አዳራሽ ለእይታ ክፍት አድርጎ ነበር። ሐሙስ 9 ሰዓት ተኩል ላይ ነበር መክፈቻ ስነ ስርዓቱ። 40 አካባቢ የሚጠጉ የቅድመ ምረቃ ተማሪዎች እንዲሁም ደግሞ 20 አካባቢ የሚሆኑ የድህረ ምረቃ ተማሪዎች ናቸው ስራቸውን ያቀረቡት። በዚህ ትምህርት ቤት ውስጥ በቆይታቸው የተማሩትን ያስተዋሉትን በአምስት የጥበብ ትምህርት ክፍል ለተመልካች እንዲያዩላቸው የተመረቁባቸው ስራዎች ናቸው ለእይታ የቀረቡት። ቦታው ላይ በርካቶች ታድመው ነበረ። እኔም ሄጄ እናንተ ደግሞ በየቤታችሁ ሆናችሁ የሰሯቸውን ስራዎች እንድትመለከቱ አዘጋጅቻለሁ። እሱን እናስቀድምና እንቀጥላለን። ሰላም ተመልካቾቻችን፣ እንዴት ናችሁ? የአለ ስነ ጥበብና ዲዛይን ትምህርት ቤት ነው የምገኘው። ዘንድሮ በ2014 በአምስት የትምህርት ክፍሎች ተማሪዎችን አስመርቋል። ተማሪዎቹ ደግሞ በርካታ ስራዎችን ሰርተዋል። እነዚህን ስራዎች እንድናይ ትምህርት ቤቱ ጋብዞናል። በጋራ ገብተን ያለውን ስራ እንመለከታለን።
ስዕል የጀመርኩት ገጠር ሆኜ ነው። እኔ ምስራቅ ጎጃም ደብረ ወርቅ ከተማ ነው ያለሁት እና አባቴ agriculture ስለሆነ ከደብረ ወርቅ ወጥቶ ወደ ገጠር ውስጥ ገብቶ ነው የሚሰራው እና እዛ ገጠር ውስጥ ነው ስዕል የጀመርኩኝ። ቢሮ ውስጥ የሆኑ የግብርና ማስታወቂያ ስዕሎች ነበሩ እና በጣም interesting ሳያቸው በቃ ውስጤ የሆነ የሚሰማኝ ስሜት ነበር እና እነሱን ደጋግሜ ደጋግሜ ለመስራት እሞክር ነበረ። መነሻዬ ያ ነው።
ቅድመ ምረቃ ፕሮግራሞች የመጡ ናቸው። ከቅርጽ፣ ከህትመት ጥበባት፣ ከዲዛይን፣ ከቀለም ቅብ እና ከ interdisciplinary visual arts ከተባሉ አምስት የትምህርት ዘርፎች በዚህ ዓመት የተመረቁ ተማሪዎች ናቸው። እንግዲህ ይሄ ጊዜ ኮቪድን ይዞ የተለያዩ ማህበራዊም ሌሎች አገራዊም ዓለም አቀፋዊ ጫናዎች የነበሩበት ዘመን ነው። ይህን ተቋቁመው ለዚህ ጊዜ መብቃታቸው በጣም የሚያስመሰግንና የሚያስደስት ነው። ለመምህራኑ እንደ እውነቱ በዚህ ሁኔታ ውስጥ ልጆች አስተምሮ ለፍሬ ማብቃትና ማስመረቅ ትልቅ ድል ነው።
እዚህም ትምህርት ቤት የምንማራቸው የምናስበውን ሀሳብ እንዴት ወደ ስዕል እንተረጉመዋለን የሚሉ ትምህርቶች ናቸው እና ያ አስተማሪዎቻችንም guide እያደረጉን ብዙ ነገሮችን ስለተማርን finally product ኡ ጥሩ መጥቷል ብዬ አስባለሁ፣ በራሴ angle ማለት ነው።
Industrial design ኦች ላይ በስፋት ይታያል። መነሻዬ እሱ ነው። ከዛ በኋላ ግን kinetic design ውስጥ የራሴን ነገር ነው ማግኘት የፈለግኩት እና interactive pixel wall ነው ያገኘሁት። ይሄ ምንድነው design functionality ም አለው aesthetically ም ወይም ደግሞ art piece ም ነው። ይሄ የኔ አስተሳሰብ ነው። በዚህ ነው ብዙ ጊዜ የምንቀሳቀሰው። ሁሉም ፕሮጀክቶቼ ወይም የ design product ኦች art piece እንዲሆኑ እፈልጋለሁ። ይሄንኛውንም ስጀምረው በዛ መንገድ ነው የጀመርኩት። መጨረሻ ላይ interactive pixel wall ማለት ከሰዎች ጋር participation ያለው ማለት ነው። ወይም ደግሞ product ኡ ሙሉ የሚሆነው የሰዎች ተሳትፎ ሲጨመርበት ነው ማለት ነው።
መኖር በራሱ ብዙ አይነት እይታ አለ፣ ብዙ አይነት angle ኦች አሉ። ያው ስትኖሪ ነው ሁሉንም የምታውቂው እና inspiration ትልቁ inspiration life ነው። በዛ ውስጥ ደግሞ in detail ስትገቢ ብዙ ነገሮች ታገኛለሽ።
Graduate ያደረኩት በ industrial design ነው። መመረቂያ ፕሮጀክቴን ደግሞ በ jewelry አድርጌ ነው የጨረስኩት።
Pencil color ኦች ናቸው እነዚህ የተሰሩት በ pencil color ኦች ናቸው እና በ scan አድርጌ ወደ ዲጂታል ቀይራቸው form ያጠናውበት ምን አይነት form መሆን አለበት የሚለውን sketch በመስራት form አጥንቻለሁ።
እንግዲህ ቀረብ ብሎ ስዕሎቹን መመርመር ይፈልጋል። እያንዳንዱን ተማሪ የመረጠውን ርዕሰ ነገር ይዞ ስዕሎቹን በጥልቀት መመልከት ያስፈልጋል። ዘመን ስለሚጋሩ እድሜያቸውም የእድሜ አቻነታቸውም ዘመኑም የሚያሳድረው ተጽዕኖ አለ በራሱ። ይሄ ሁሉ ተጋግዞ የሚጋሩት በውስጥ የሚጋሩት የይዘት ጉዳይ ይኖራል። ምክንያቱም ያለፉበት ቅድም የጠቀስኩት የተለያዩ ጫናዎች ነበሩ እና እነዚህን ጫናዎች የሚገልጹበት ስርዓት ስዕል ነው የሚባለው።
ለተለያዩ አገልግሎቶች ደግሞ እንዲውል አስቤ ነው የሰራሁት። ለምሳሌ ለ art therapy መሆን ይችላል። Art therapy ላይ color ኦች አሉ። እነሱን color ኦች ወደዚህ በመጨመር art therapy ልንጠቀመው እንችላለን። Form ኡን እየቀያየርን ለተለያዩ አገልግሎቶች እንድናውለው ነው ዋናው ዓላማው። ግን ይሄኛው kinetic design የሚለው 3D motion የሚለውን ነገር መፍጠር ነው። ይሄኛው ለምሳሌ ቀለል ያለ partition ሬስቶራንት ላይ ምናምን የምንጠቀመው አይነት ነው እና ሁሌም አንድ አይነት ምስል እንዳይሆን በየጊዜው አዳዲስ ምስሎችን እየፈጠርን ሁሌም አዲስ ነገር ወይም አዲስ ዲዛይን እንዲመስል ማለት ነው።
Process ኡ በጣም ከባድ ነበረ፣ ግን ያው የሞከርኩት በ process በሂደት እዚህ ደረጃ ደርሷል ስራው ማለት ነው። ድንጋዮቹ በየአካባቢያችን የሚገኙ ድንጋዮች ናቸው። በተለይ በየቦታው ባልጩት ይባላል። ጥቁር ድንጋይ ነው እና በየአካባቢው ስፈልግ ድሮ ልጅ እያለሁ የተለያዩ ነገሮችን ለመቁረጥ እንጠቀምበት ነበር ይሄን ድንጋይ እና ከዛ ነው የተነሳሁት መጀመሪያ ማለት ነው። ያንን ድንጋይ ስሞክረው በጣም ክሪስታል ነው እና ወደ ዲዛይን አሪፍ ስሞክረው ምን ሆነ ወደዚህ መጣ።
ብዙ የማይረሱ ነገር አሉ። በተለይ ከኮቪድ በኋላ ማለት ነው። ከኮቪድ በኋላ እንደምታውቁት በጣም አጭር ጊዜ ነው እና ዲዛይን ደግሞ ረዥም ጊዜ ነው የሚፈልገው እና በአንድ ወር ውስጥ አንድ ፕሮጀክት ሰርተን እንድንጨርስ የምንገደድበት ጊዜ ነበረ እና ሌሊት ሙሉ እንሰራለን። ከዛ ጠዋት ቁርስ ሳንበላ እዛው ስቱዲዮ ውስጥ እየሰራን አስተማሪዎቻችን ይመጣሉ። Presentation አለ እና ያንቀላፋን present የምናደርገው ሁሌም አይረሳኝም። ጠዋት ያለምንም እረፍት በዛው presentation ቀጥለን class አድርገን የምንወጣበት በጣም ከባድ የሆነ ጊዜ ነው። ግን ደግሞ ብዙ ነገር አስተምሮናል። ይህም ጊዜ አንዳንዴ መጥፎ ነገሮች ለበጎ ይሆናሉ።
ስቱዲዮ እየሰራን ያለ ነው ከጓደኞቻችን ጋር ተከራይተን የራሳችንን ሀሳብ በነፃነት የማስፈር ሂደት ላይ እየሰራን ነው።
Painting ላይ ነው በጣም የሚዘወተረው። Painting exhibition ነው። እኔ የዲዛይን ኤግዚቢሽን እንዲኖረኝ እፈልጋለሁ። ለእሱም ታትሬ እሰራለሁ ከዚህ በኋላ።
ከዚህ ከወጣው በኋላ ማለት ስራው በጣም ሰፊ ነው። እንደገና ደግሞ ኢትዮጵያ ውስጥ ያልተነካ ነው። በ jewelry ኢንዱስትሪ በጣም አልተነካም እና ብዙ research ኦች ያስፈልጋሉ። ብዙ research ኦች መሰራት አለባቸው ብዬ አስባለሁ እና በነዛ research ኦች በደንብ research ሰርቼ እቀጥልበታለሁ ብዬ አስባለሁ።
ተመራቂ ተማሪዎች እውቀታቸውን፣ ጥበባቸውን፣ ሀሳባቸውን የገለጹበትን ኤግዚቢሽን በጥቂቱም ቢሆን ላስመለክታችሁ ሞክሬያለሁ። ይህንን ኤግዚቢሽን በአካል መታችሁ ማየት የምትፈልጉ ደግሞ ዘወትር በስራ ቀን ለሚቀጥለው አንድ ወር ክፍት ሆኖ ስለሚቆይ መታችሁ ማየት ትችላላችሁ። ተጋብዛችኋል። ከኔ ጋራ ስቱዲዮ እንገናኛለን። ቀጥለናል ተመልካቾቻችን። በዚህ ሳምንት ከሰማናቸው ሌሎች አስደሳች ጉዳዮች መካከል ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ የማብሰሪያ ስነስርዓት የተካሄደው በዚሁ ሳምንት ነበረ። በዝግጅቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎችም ከፍተኛ የመንግስት ኃላፊዎችና ባለሙያዎችም ተገኝተዋል። በዚህ ሳምንት በህዳሴው ግድብ ስራ የጀመረው ዩኒት 9 ሲሆን 270 ሜጋዋት ኃይል የማመንጨት አቅምም አለው። ይህ ከእስካሁኑ ጋር ተደምሮ ደግሞ ግድቡ 540 ሜጋዋት የኤሌክትሪክ ኃይል ማመንጨት ችሏል። በተጨማሪም የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በዚህ ሳምንት በስኬት ተጠናቋል። የህዳሴው ግድብ የኢትዮጵያ ሕዝብ ያለምንም የውጭ ሀገር ድጋፍ በራሱ አቅም የሚሰራው በአፍሪካ ትልቁ የኃይል ማመንጫም ፕሮጀክት ነው። ይህም የመቻል አቅማችንን የሚያሳይ፣ የልማት ፍላጎታችንን ደግሞ የሚያመላክት፣ የህብረት ስኬታችንን በጉልህ የሚያሳይ ነው። በድጋሚ ለመላው ኢትዮጵያውያን እንኳን ደስ አላችሁ እንላለን።
አየን ታሪክ ጽፎ ትውልድ እንደገና።
በአትሌቲክሱ ከፍተኛ ድል እያስመዘገብን ነው የምንገኘው። በዚህ ሳምንት ደግሞ በ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በመሳተፍ ከፍተኛ ውጤት ያስመዘገበው ልዑክ በዚህ ሳምንት ወደ ኢትዮጵያ ተመልሷል። ልዑኩ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ደማቅ አቀባበልም አድርገውለታል። እንደሚታወቀው በኮሎምቢያ ካሊ 19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ የተሳተፈው የኢትዮጵያ አትሌቲክስ ብሔራዊ ቡድን 6 ወርቅ፣ 5 ብር፣ 1 ነሐስ በድምሩ 12 ሜዳሊያ በማስመዝገብ ከዓለም ሶስተኛ ከአፍሪካ ደግሞ አንደኛ በመሆን ነው ውድድሩን ያጠናቀቀው። አትሌቶቹ በአትሌቲክስ ሻምፒዮናው በመሳተፍ ከፍተኛ ውጤት በማስመዝገባቸው በስካይላይት ሆቴል በተደረገላቸው ግብዣ ምስጋናና እውቅናም ተሰጥቷቸዋል። ወር በገባ ሰኞ በሀገር ፍቅር ቲያትር ቤት የሚካሄደው የሙግት ሜዳ አሁንም ባሳለፍነው ሳምንት ለሰባተኛ ጊዜ ተካሂዶ ነበረ። በዚህ የሙግት መድረክ ላይ በርካቶች ተሳትፈውበታል። ዝግጅቱ በአንጋፋው የሀገር ፍቅር ቲያትር ቤት ነው የቀረበው። ርዕሰ ጉዳዩ ደግሞ በጋዜጠኛና ደራሲ በዓሉ ግርማ ላይ ያጠነጠነ ነበር። አሟጋች ርዕሰ ጉዳዩ በውድነህ ክፍሌ ተጽፎ በዶክተር ተሻለ አሰፋ የቀረበው የቲያትር መነሻ ጉዳይም ሆኗል። ፍጻሜ የተሰኘውን የመድረክ ተውኔት መነሻ በማድረግ በተካሄደው ሙግት ላይ በርካታ የኪነ ጥበብ ባለሙያዎችም ተሳትፈዋል። ስለ በዓሉ ግርማ የድርሰት ስራዎች፣ በመጽሐፎቹ ምክንያት ስለደረሰበት ችግር፣ አወዛጋቢና ሚስጥራዊ ስለሆነው ሞቱና ከሱ ጋር ስለተያያዙ ሌሎች ጉዳዮች ተነስተው ክርክርም ተደርጓል። ሀገረኪን የሙግት ሜዳ በየወሩ በሀገር ፍቅር ቲያትር በተለያዩ ርዕሰ ጉዳዮች ላይ በሳል ውይይት የሚደረግበት ዝግጅትም ነው። ሁሉን አቀፍ አርት ፌስት በዚህ ሳምንት ተካሂዶ ነበረ። አርት ፌስት በፎክስ ኤቨንት አማካኝነት ነው ለመጀመሪያ ጊዜ የተዘጋጀው። በዝግጅቱ ላይ የተለያዩ የኪነ ጥበብ ስራዎች በተለያዩ የሀገር ውስጥና የውጭ ሀገር ባለሙያዎች ቀርበዋል። ሰዓሊያን የስዕል ስራዎቻቸውን ለእይታ አቅርበዋል። ፎቶግራፈሮች ደግሞ የፎቶ ጥበባቸውን አሳይተዋል። ሙዚቀኞችም ተሳታፊዎችን በመድረክ ሙዚቃ አዝናንተዋል። ይህ ሁነት የጥበብ ሰዎች ስራዎቻቸውን ለታዳሚያን ከማሳየትና ከመሸጥ በተጨማሪ የጥበብ ፍላጎት ያላቸው ሰዎች መጥተው እየተለማመዱ ተሰጥኦአቸውን እንዲያሳድጉ እድልን ፈጥሯል። አርት ፌስት በቀጣይም ለበቁና ራሳቸውን በልምምድ ለማሳደግ ለሚጥሩ የኪነ ጥበብ ሰዎች በሩን ክፍት አድርጎ በየሁለት ወሩ ይካሄዳልም ተብሏል።
ከአዲስ አበባ ወጣ ስንል ደብረ ብርሃን ከተማ ላይ በዚህ ሳምንት ደግሞ የኪነ ጥበብ ዝግጅት ተሰናድቶ ነበረ። አዘጋጁ ደግሞ የደብረ ብርሃን ከተማ አስተዳደር ባህልና ቱሪዝም ቢሮ ከቬለም ሚዲያ ጋር በመተባበር ነው ያዘጋጁት። በዝግጅቱ ላይ አንጋፋና ወጣት ከያንያን የጥበብ ስራዎቻቸውን አቅርበዋል። ገጣሚና ተዋናይ ተስፋሁን ከበደ፣ ገጣሚ ኤልያስ ሽታውን፣ ያሬድ ሲሳይ፣ መላኩ ታረቀኝ፣ ፉከራና ሽለላ፣ ሌሎችም በከተማዋ ላይ ያሉ የኪነ ጥበብ ስራዎቻቸውን አቅርበዋል። ለኢንቨስትመንት ምቹ በሆነችው ደብረ ብርሃን ከተማ የዚህ አይነት የጥበብ ስራዎች መቅረባቸው ልዩ መነቃቃትን እንደሚፈጥርም ተገልጿል። በርኖስ ባህላዊ ሙዚቃ ባንድ ደግሞ ሌላው የዝግጅቱ ድምቀት ነበረ። በዚህ ዝግጅት ላይ ከከንቲባ ጽሕፈት ቤት፣ ከባህል ቱሪዝም የተወከሉ የመንግስት ኃላፊዎች ተገኝተው ለኪነ ጥበቡ ድጋፋቸውንም አሳይተዋል። የቀጣይ ወር ዝግጅቱ ጳጉሜ 3 ቀን 2014 ዓ.ም በልዩ እንግዶች እንደሚቀርቡ አዘጋጆቹ አሳውቀውናል። ከዚህ ጉዳይ ጋር ተያይዞ አጭር ነገር አዘጋጅተናል። ተመልክተን እንመለስ።
የጀግኖች መፍለቂያ በሆነችው ደብረ ብርሃን ከተማ በርኖስ ጥበብ የተሰኘ የኪነ ጥበብ ድግስ ተወልዶ
በጣም ያኮራኛል ኢትዮጵያዊነቴ።
ብዙ የሚማስን ለሀገር ብሎ ይሰጣል ነፍሱን፣ ቅኔ ተቀኝቶ ጥበብ የሚዘራ የሚነጋገር ከአምላኩ ጋር።
ኢትዮጵያ አምላክ ይፈርዳል ሳይውል ሳያድር፣ ይጥልላታል ጠላቷን ባንዲራው ስር።
ከከንፈርሽ በታች ባለው ጥቁር ነጥብ ስቀና እያየሽኝ እንደማላቅ ነገር ማርያም ስማኛልሽኝ። ለምን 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 ሳመችሽ ስል ብዬ ደፋ ቀና፣ አትፍረጂ ፍቅሬ አፍቃሪ አይመርጥም በፍቅሩ ሲቀና።
መቼም አምላኩ ነህ ባላገሩ ለበጣም የሆኑ ባላገሩ።
ጸጉር ልል ፈልጌ ጠጉር የሚልን ቃል ካፌ በማውጣቴ ተበሳጨሽና ቁጣ ዘነብሽብኝ። ባድርግና አታድርግ ግማሽ ቀን ዋልሽብኝ። በቃ አቁም፣ በቃ ዘወትር አትበል፣ ጠሎትንም ጸሎት ጣይንም ጣይንም።
ደይጸናው ደይጸናው ከእንግዲህ ስታክት የሆዷን ጠይቆ ማንባሰናበት።
በቴክሳስ የ fashion show ዝግጅት ላይ ከበርካታ የዓለማችን ክፍሎች የተውጣጡ ዲዛይነሮች ተሳትፈው ነበር። የኛዋ ኢትዮጵያዊት ተሻለች ደግሞ መድረኩ ላይ ተገኝታ አሸናፊ የሆነችው በዚህ ሳምንት ነበረ። ዲዛይነሯ ከእንሰት ውጤቶች ልብስና ጌጣጌጥን ትሰራለች። አዶት ዲዛይን የሚል ተቋምን ደግሞ መስርታለች። እንሰት ከምግብነት ባለፈ በባህላዊና ዘመናዊ አልባሳት ግብዓት እንደሚሆንም አሳይታለች። በኢትዮጵያ በአራቱም አቅጣጫዎች በመጓዝ የአእምሮ ውጤቷንም አሳይታለች። የአዶት ዲዛይን መስራችና ባለቤት ተሻለች በሂውስተን ቴክሳስ የ fashion show ሳምንት ውድድር እንዲሁም በሜሪላንድ ዴዴ humanitarian መድረክ እንሰቷን ይዛ ተወዳድራለች። በተጨማሪም በሜሪላንድ በተካሄደው 39ኛው የሰሜን አሜሪካ የባህልና የስፖርት ፌስቲቫል ላይ የዲሲ፣ ቨርጂኒያና በሜሪላንድ ወጣቶችን ይዛ በመክፈቻና መዝጊያው ዕለት ልዩ fashion show አሳይታ ነበር። ሁለተኛው ዙር ድቡሻ የኪነ ጥበብ ዝግጅት በወላይታ ሶዶ ከተማ በዚህ ሳምንት ነበረ የተካሄደው። ጉታራ አዳራሽ ነበረ የተከናወነው። ፕሮግራሙ ላይ የሀገር ሽማግሌዎች፣ የመንግስት የስራ ኃላፊዎችና ከሶዶ ከተማና አጎራባች ከተሞች የመጡ ታዳሚያን ተገኝተው ነበረ። ዱቡሻ ጥበባዊ ድግስ ስነ ጽሁፍ ከአማርኛ ቋንቋ በተጨማሪ በሌሎች የኢትዮጵያ ቋንቋዎች እንዲገለጽ አልሞ የተነሳም ነው። በዝግጅቱ አንጋፋና ወጣት ከያንያን በአማርኛና በወላይተኛ የተለያዩ የጥበብ ስራዎቻቸውን አቅርበዋል። የኪነ ጥበብ አቅራቢዎቹ ከአዲስ አበባ፣ ከወላይታና ከደቡብ ኦሞ የመጡ ናቸው። ጉንጉን ባንድ ደግሞ መድረኩን አድምቆታል። በዚህ የአካባቢ ወጣቶች ስራቸውን እንዲያቀርቡ እድልን ማግኘት ችለዋል። ዱቡሻ ማለት የተለያዩ ማህበራዊና ሌሎች ችግሮች በውይይት የሚፈቱበት ባህላዊ መንገድ ነው። በወላይታና አጎራባች ከተሞች በስፋት የሚከወንም ነው። ዱቡሻ ዝግጅት በወላይታ ሶዶ ከተማ በየ3 ወሩ በቋሚነትም የሚካሄድ ነው። በቀጣይ ደግሞ በሌሎች ከተሞች ለማቅረብ ዝግጅት ላይ መሆናቸውን የፕሮግራሙ ዋና አዘጋጅ ትዕግስት ታንቱ ገልጻልናለች። ከዚህ ጉዳይ ጋር ተያይዞም ያሰናዳ ነው አለ።
Beexallays ne kushee ta bollaa bochchiyode beexallays ne puulaa aymuwankka qoppiyode alarggays።
ተፈርዶብኝ እንጂ መለየት ተስኖኝ ጥሬውን ከብስል፣ አገሬው ምድር ላይ እሷ ብቻ ቆንጆ የቀረች ይመስል።
ሀገሬ ሀገሬን ትቼ የሌላን ስኖረው፣ ሽንሽኔን ቀሚሴን ለባዳ ስሰጠው፣ እግሮቼን ሳነሳ ወንድሜን ልረግጠው፣ መልካም እናትነትሽን ያለ ሀገርነት ሳሳጣው፣ ክብሩን ድንግልናሽን በእኔ እንዳላጣው ዛሬ እኔስ ፈራው።
ያሰብኩበት መንገድ ደርሶ ባይሳካም በሰዎች ጫማ ልክ የራሴን አልለካም። እኔ ድሃ ያሉኝ ትንሽ የሰው ግልገል ትርፉ ኪሳራ ነው በሌለኝ ጉልበቴ ተራራን መታገል።
Gaara zaarettada koyichin ha pilxxoy malaalettidi ee ayba naatikka baawa giidi zaariis. Laa woygay wonttaasappe ta naati suure bantta laaxaa miiddi uttaashin neeni baawa mati giyoy gaara oychchaasu. Na'aa derekka xeellay.
ገጣሚ ፍቅርተ ጸጋዬ ከረጅም ዓመታት የቆይታዋ በኋላ ከሰሞኑ ወደ ሀገሯ ተመልሳ የጻፈቻቸውን የተመረጡ ግጥሞች እህህ በሚል ሰይማ በዚህ ሳምንት ነው ለምረቃ ያበቃችው። ገጣሚዋ ይህንን መጽሐፏን ሙሉ ሽያጭ ገቢውን በሀገር ውስጥ ያለውን ህትመት ሙሉ የ copyright መብት ጨምሮ ለኢትዮጵያ ካንሰር Association እንዲሰጥም እንዲሆንም ሰጥታለች። ማህበሩ ስለተደረገላቸው ድጋፍ ገጣሚዋን አመስግነው የኪነ ጥበብ ባለሙያዎችና አፍቃሪዎች ከጎናቸው እንዲቆሙም ጠይቀዋል። ገጣሚዋ ጥበብን ለበጎ ዓላማ በማዋሏ እና የገጣሚዋን ስራዎች የሚወዱ ታላላቅ ሰዎች ተገኝተው መጽሐፉን መርቀውላታል። ፍቅርተ ቀደም ባለው ጊዜ በተፈሪ መኮንን ትምህርት ቤት፣ በኢትዮጵያ ሬዲዮ፣ የአሜሪካን የስነ ጽሁፍ ማህበር በሚያዘጋጃቸው በአዲስ አበባ ማዘጋጃ ቤት፣ በሀገር ፍቅር፣ በፑሽኪን አዳራሽ የስነ ጽሁፍና የግጥም ስራዎቿንም ታቀርብ ነበር። ከሀገር ከወጣች በኋላም በአሜሪካን ሀገር በሚዘጋጁ የስነ ጽሁፍ ዝግጅቶች ላይ በርካታ ስራዎቿን ስታቀርብም ቆይታለች። የቱሪዝምና የቴክኖሎጂ ሳምንት ከነሐሴ 4 እስከ ትላንትና ድረስ በስካይላይት ሆቴል በድምቀት ሲከናወን ነበረ። ፕሮግራሙ በኦሮሚያ ቱሪዝም ኮሚሽን አዘጋጅነት የተሰናዳ ነው። ቴክኖሎጂን በመጠቀም በኦሮሚያና አካባቢው ላይ ያሉ የቱሪስት መዳረሻዎችን ማስተዋወቅ ደግሞ ዓላማው ያደረገ ነበረ። በዚህ ዝግጅት ላይ ባልደረባችን ቅድስት ወልዴ ተገኝታ ስላለው ነገር ለእናንተ ያዘጋጀችዋለ። እኔ ከዚሁ እሰናበታለሁ። መልካም ቀን፣ ጥሩ ጊዜ ከፋና ቀለማት ጋር።